የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለነበረን የአምልኮ ጊዜ እግዚአብሔር አምላካችን እናመሰግናለን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ቀን የሚሰጥ፣ ጊዜ የሚሰጥ አምላካችን እግዚአብሔር ዛሬም ደግሞ ጊዜ ሰጥቶናል። እግዚአብሔር እንድናመልከው እና በፊቱ እንድንሆን ክብር ለጌታ ይሁን። እያንዳንዱ ቀን በምርኮ እየተሰጠን የምንኖር ሰዎች መሆናችንን ነው የማውቀው። ክብር ለጌታ ይሁን። አንደኛ ጴጥሮስ ምዕራፍ 4 ላይ እንሄዳለን። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2 ድረስ አብረን እናነብና እዛው ቁጭ እንዳልን እንጸልያለን። ጌታ የተባረከ ይሁን። ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። እንጸልያለን። ቃሉን እንዲባርክልን እንጸልያለን። አምላካችን እግዚአብሔር መድኃኒታችን፣ በእውነት ስለዚህ ቀን እናመሰግንሃለን። እግዚአብሔር ሆይ ክብር ላንተ ይሁን። ይህንን ቃል እግዚአብሔር ሆይ ባርክልን፣ አቤቱ ቁረስልን፣ አብዛልን። ደግሞም ሰምተን እግዚአብሔር ሆይ እንድንታዘዝህ እንድትረዳን እንጸልያለን። እግዚአብሔር አምላካችን እንዳንተ መልካም ነህ። አንተ ሁሉን ታውቃለህ። ይህን ጉባኤ ታውቃለህ። እግዚአብሔር አምላካችን ሆይ የእያንዳንዱን ሰው የሚያስፈልገውን ነገር ታውቃለህ። አምላካችን እግዚአብሔር ሆይ በእያንዳንዱ አስፈላጊያቸው በሆነ ነገር ላይ እንድታልፍ አሁን እግዚአብሔር ሆይ እንጸልያለን። የእያንዳንዱ ነፍስ ጥያቄ እግዚአብሔር ሆይ ይመለስ። አምላካችን ሆይ የእያንዳንዱ ሰው የልብ ጩኸት እግዚአብሔር ሆይ ይሰማ። አምላካችን ሆይ እንድትሰማን እናውቃለንና ስለሰማህ እናመሰግንሃለን። አንተ ሰማህ ማለት መለስክ ማለት ነው። እግዚአብሔር ሆይ አደረግህ ማለት ነው። እግዚአብሔር ሆይ ጎበኘህ ማለት ነው። እግዚአብሔር ሆይ አምላካችን ሆይ ይሄ ሁሉ ስለሚሆን እናመሰግንሃለን። እረ ክብር ላንተ ይሁን። እረ ክብር ላንተ ይሁን። እረ ክብር ላንተ ይሁን። እረ ክብር ላንተ ይሁን። እግዚአብሔር አንተ ደግ አምላክ ነህ፣ እጅግ ቸር ነህ። እግዚአብሔር ሆይ በቸርነትህ በልጆችህ መካከል ተመላለስ። እግዚአብሔር ሆይ ነቀፌታዎቻችን ሁሉ አስወግድ፣ ነውራችንን ሁሉ አጽዳልን። አቤቱ ንጹሖች አድርገን። እግዚአብሔር አምላካችን ሆይ በመካከላችን እግዚአብሔር ሆይ አንተ እንዳትገኝ የሚከለክል ነውር ቢኖር በኢየሱስ ክርስቶስ ይቅር በለን። አቤቱ ጉባኤው የተቀደሰ ጉባኤ ይሁን፣ የእግዚአብሔር ጉባኤ ይሁን፣ ያንተ መገኛ ጉባኤ ይሁን፣ የተባረከ ጉባኤ ይሁን፣ እግዚአብሔር ያለበት ጉባኤ ይሁን። ጠላቶቻችን ከሰፈራችን ራቁ። እግዚአብሔር አምላካችን ሆይ ስላገዝከን ስለሰማህን እናመሰግንሃለን። በኢየሱስ ስም። ቁጭ እንላለን። ርዕስ የሰጠሁት ርዕስ የእግዚአብሔርን ፈቃድ ማወቅ የሚል ነው። የእግዚአብሔርን ፈቃድ ማወቅ የሚል ነው። ያው የእግዚአብሔር ቃል በጣም አስተማሪ ነው፣ ይረዳናል። እግዚአብሔር ብዙ አልይዛችሁም፣ አጭር ነው ማገለግለው። ሶሪ፣ አጭር ነው ማገለግለው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምንድን ነው የሚለው እዚህ ላይ? የጥሪያችንን አይነት የሚናገር ክፍል ነው እና ጥሪያችን ወደ አንድ አቅጣጫ እንድንሄድ እግዚአብሔር ጠርቶናል። እና ስንጠራ ድሮ ጌታን ስትቀበሉ ምናልባት ቤተሰቦቻችሁ በጌታ ሆነው ሕፃን ሆናችሁ ለጌታ ተሰጣችሁ፣ ስታድጉ ደግሞ ጌታን እንትን አድርጉ ብላ ምናምን ያደጋችሁ ብዙ ላይገባችሁ ይችላል። እና ከዚህ ከጨለማው ዓለም የመጣ ሰው ግን እጅን አንሳ ይባላል። ምርኮ ማለት ነው። ምርኮ ማለት ነው። እጁን ያነሳል። ከዛ ምን ይላል? ሰይጣንን ክጄ ይላል። ከዛ ዓለምን ክጄ ይላል። ከዛስ ራሴን ክጄ ወዴት? ጌታን መሪ ጌታ አድርጌ ይላል። ስለዚህ ኪዳን ገብተን ነው ወደ ጌታ የመጣነው። እና ኪዳን ገብተን ምርኮኛ ልንሆን፣ ቀኝና ግራ ላናይ፣ ወደ ጌታ መስመር ልንሄድ እየተጠራን መሆናችን ጴጥሮስ ያሳስባል። እና አንድን ነገር ለመከተል ማወቅ ወሳኝ ነው። እና ያንን ነገር ለመከተል የእግዚአብሔርን ፈቃድ ለይቶ ማወቅ በጣም ወሳኝ ነው። እና የእግዚአብሔርን ፈቃድ ካወቅን በዛ እናጠበጥባለን፣ በዛ እንጓዛለን፣ በዛ ፈርጅ እንጓዛለን።
ይሄ የጅምላ ጥሪ በመሆኑ ጅምላ ንግግር ነው የምናገረው። ነገር ግን እያንዳንዳችን የየራሳችን የምንሄድበት መንገድ አለን በአካሉ ውስጥ ማለት ነው። ነገር ግን ያንን በአካል ውስጥ የምናደርገውን ጉዞ እዛ ውስጥ ገብቼ ብዙ ማወራ አይመስለኝም። ይሄ ጅምላ የሆነ የሁላችንም ጥሪ መሆኑን ነው የምናየው። ምንድን ነው የሚለው? ክርስቶስ በስጋ ስለኛ መከራን ስለተቀበለ ይላል። ይልና ከእንግዲህ ወዲህ፣ ይችን አስምሩልኝ። ከእንግዲህ ወዲህ የምትለዋን፣ ከእንግዲህ ወዲህ፣ ከመቼ ወዲህ? ከእንግዲህ ካለፍን በኋላ፣ ያንኛውን ካለፍን በኋላ፣ የሆነ ነገር ካለፍን በኋላ ያለው መንገዳችን ማለት ነው። እና ይሄንን እንዲህ ሰርክሉን መስራት ትችላላችሁ። የላይፋችን መጀመሪያ ማለት ነው። መጀመሪያ ማለት ልክ ክርስቶስን ስናገኝ ከክርስቶስ በፊት የነበሩ ነገሮችን ገባ ብዬ ወደ ታች ታሪኩን ለማሳደግና ለመነሳት እሞክራለሁ። የተጠራ ነው ወዴት ነው ነው? የተጠራ ነው ወዴት ነው? በጣም ብዙ version ኖች፣ የመጽሐፍ ቅዱስ version ኖች በዝተዋል። በየ ministry ዎቹ አይነት የተለያየ መጽሐፍ ቅዱስን ቀለል ባለ መንገድ እያሉ ከእንትኑ እያወጡት፣ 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 መሰረቱን እየለዩት ሰዎች ወደ ፍላጎቶቻቸው እየሄዱ ነው ያሉት። ከዚህ የተነሳ መሰረቱን እንዳንርቅ፣ እንዳንጥል መጠንቀቅ ያለብን ስለመሆኑ የሚያሳስብ ክፍል ነው። በዚሁ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሙቶአልና ይላል። ስለኛ ስለ ኃጢአተኞች ምክንያት የሞተ ስለሆነ የበፊቱ ኃጢአታችን completely እኛ ማንሳተፍበት እግዚአብሔር በእምነት ያጸዳን ያነጻን ስለመሆኑ ይናገራል። ስለዚህ ስናምን የበፊቱ ነውራችን completely ይቅር ተብለዋል። ስለዚህ የባለፉት ነውሮቻችን እየከሰሱን ከሆነ፣ ጭንቅላታችን እየመጡ እየጎዱን ከሆነ እነሱ ስህተት ናቸው፣ ስህተት ናቸው። ስለዚህ ክርስቶስ ስለ ኃጢአተኞች እሱ ጻድቅ ሆኖ እያለ አንድ ጊዜ ስለ ኃጢአት ምክንያት ሞቷልና ካለ በኋላ እዚሁ ቅድም ያነበቡት ላይ ምን ይላል? ክርስቶስ በስጋ ስለኛ መከራን ስለተቀበለ ይላል። ከእንግዲህ ወዲህ እንዴት እንድንኖር ነው የሚፈልገው? እንዴት ነው መኖር ያለብን? መኖር ያለብን አኗኗራችን ምን ይመስላል ለማለት ነው። ጳውሎስ ብዙ ነገር ነግሮናል። ብዙ መጽሐፍቶቹ ከጌታ ኢየሱስ ክርስቶስን ከማግኘታችን በፊት ወይም ጌታ ኢየሱስ የከፈለልን ዋጋ በተመለከተ በየመጽሐፍቶቹ ብዙ ምዕራፎች የእግዚአብሔርን ዓላማ ለመንገር በጣም ሞክሯል። የተጠራ ነው ወዴት ነው? ጥሪያችን ወዴት ነው? ወደ ጥሪያችን፣ የጥሪያችን ምን ይመስላል? ወዴት ነው የተጠራ ነው የሚለውን ማሰብ ወሳኝ ነው። እኔ ከዚህ ሀሳብ ተነስቼ ወንጌሉን ጠንከር ይላል ዛሬ እና ዝም ብላችሁ ነው የምትሰሙኝ። ጌታ የተባረከ ይሁን። የተጠራ ነው ወደ ክርስቶስ መስቀል ነው። የተጠራ ነው ወደ እውነት ነው የተጠራ ነው። የተጠራ ነው ወደ ጽድቅ መድረክ ነው የተጠራ ነው። የተጠራ ነው ወደ ቅድስና መድረክ ነው የተጠራ ነው። ወደ ክርስቶስ ማንነት ነው የተጠራ ነው። ጥሪያችን ይሄ ነው። ጥሪያችን ሌላ አይደለም። ጥሪያችን ወደ እግዚአብሔር ሐሳብ መምጣት ነው። ስለዚህ የተጠራ ነው ወደ ክርስቶስ መከራ ነው። የመከራ መስቀል ነው የተጠራ ነው። እና ዛሬ ያንን የመከራ አይነት የመናገር ነገር ሀፍረት እየሆነ ያለበት ዘመን ላይ ነው ያለነው። ወንጌል ግን ሙሉ ወንጌል ነው። ድልም አለው፣ የምናልፍበትም ሸለቆ አለው። ውጣ ውረድ አለ። የእግዚአብሔር መንግስት እንደሱ ነው። የእግዚአብሔር መንግስት በዚህ መንገድ ካልሄድ በስተቀር balance የለውም። ተሳስቷል ማለት ነው። ስህተት ነው። ስለዚህ የተጠራነው ወደ ክርስቶስ መስቀል ነው። ስለዚህ የተጠራንበት ጥሪን በተመለከተ በዚሁ በጴጥሮስ አነጋገር ከዚህ ከተከፈለላችሁ በኋላ ጥሪያችሁና ጉዟችሁ ምን ይመስላል ካለ በኋላ አንድ ሶስት መሰረታዊ ነገሮችን ያነሳል ጴጥሮስ ማለት ነው። በአዲሱ መደበኛ ትርጉምና በዚህ በቀድሞው ትርጉም በ1954ቱ ማለት ነው። የኔ የምወደው 1954። Thank you በጣም። ጌታ አብዝቶ ይባርክሽ። አጨብጭቡላት ለእህቴ ዘውዴ። ጌታ ይባረክ። እዛም ስታገለግለን የኖረችው እዚህም ታገለግለናለች። ጌታ የተባረከ፣ ጌታ የተባረከ ይሁን። ምንድን ነው የሚለው?
ያንን ሐሳብ እንደ ቃጦር አድርጋችሁ ያዙት። አይታችሁታል? እዚሁ ላይ እንደ ሰው ምኞት እንዳትኖሩ ይላል። ተመልከቱት። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ፣ ይሄ ነው ዓላማው ማለት ይሄ ነው። የማን ሐሳብ? የክርስቶስን ሐሳብ ማለት ነው። የክርስቶስን እልም ማለት ነው። የክርስቶስን ጉዞ እንደ ቃጦር አድርጋችሁ ይዛችሁ ልትኖሩ ነው የተጠራችሁት ነው የሚለን። ስለዚህ የጥሪው አይነት ወደዚህ ነው የተጠራ ነው። ወደዚህ ከፍተኛ መንገድ ነው የተጠራ ነው። አዲሱ መደበኛ ትርጉም ደግሞ እንደዚህ ይለዋል፣ እናንተ ለዚህ ዓላማ ታጥቃችሁ ተነሱ ይላል። ምን ማለት ነው? ክርስቶስ ላስቀመጠው ዓላማ፣ ላሰመረው ዓላማ ታጥቃችሁ ተነሱ ይላል። ስለዚህ ክርስትና ዝም ብሎ እንትን አይደለም ማለት ነው። ዝም ብሎ አይደለም ማለት ነው። ጠንከር ያለ ነገር ነው ማለት ነው። ጠንከር ያለ ነገር ነው ማለት ነው። ጠንከር ያለ ነገር ነው ማለት ነው። እና ከእንግዲህ ወዲህ እንድንኖር የተጠራንበት ዓላማ ይሄ ነው። ይሄን በደንብ አስምራችሁ ብትይዙት ጥሩ ይመስለኛል። ጥሩ ይመስለኛል። እግዚአብሔርን አስደስተን ለማለፍ ከፈለግን ምን የሚያስደስት ነገር አለ? እግዚአብሔርን ከማስደሰት ባሻገር የሚያስደስት ነገር አለ? እኔ በእኔ በኩል ያለ አይመስለኝም። ያለ አይመስለኝም። ምክንያቱም አምላካችን እግዚአብሔር ለእኛ የሚኖር አምላክ ነው እና ለእኛ እየኖረ፣ ለእኛ እየኖረ፣ ለእኛ እየኖረ እኛ ለእሱ መኖር አለብን። እኛ ለእሱ መኖር አለብን። ሶስት መሰረታዊ ነገሮች እንድናይ እፈልጋለሁ። አንደኛውን ማድረግ እንደሌለብን ነው፣ የእግዚአብሔር ፈቃድ ስለሆነ ሶስት ነገሮች ነው እዚህ ላይ የምናየው እና እዚሁ ላይ እናያቸው። ተመልከቱ፣ ምን ይላል መሰላችሁ? ከእንግዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ ይላል። አንደኛው እንደ እግዚአብሔር ፈቃድ ነው። አውድ ቢሆንም በራሱ እናየዋል። እንደ እግዚአብሔር ፈቃድ መኖር፣ እንደ ሰው ምኞት እንዳትኖሩም ይላል። ሁለተኛው እንደ ሰው ምኞት ዓላማ ነው። እንደ ሰው የሚለው እንደ ስጋ ማለት ነው። እንደ ምድራዊ አሰራር ወይም ቀድሞ እንደነበርንበት አይነት ባህሪ መኖር ነውር ነው ማለት ነው። ከዛ ደግሞ ምን ይላል? እናንተ ደግሞ ያን ዘንድ አድርጋችሁ ያለው በስጋ መከራ ለመቀበል ይላል። መከራ ይላል። ታጥቃችሁ ተነሱ። ስለዚህ መከራ የሚባል አለው፣ እንደ ስጋ ምኞት አለመኖር የሚባል አለው፣ እንደ እግዚአብሔር ፍቃድ መኖር የሚባል አለው። ይሄ ሶስት ክፍሎች ላይ ነው የምናገረው። ሶስት ክፍሎች ላይ ነው የምናገረው። ስለዚህ በእነኚህ ሶስት ክፍሎች እግዚአብሔር ያስተምረናል ብዬ ተስፋ አደርጋለሁ። እንደ ስጋ ምኞት የሚለውን ነገር ተናግሬ ወደ እነዚያ ብገባ ጥሩ ነው ብዬ አሰብኩና እሱን አስቀደምኩት። አለማድረግን አስቀድሜ ከዚያ ማድረግ የሚባለው ነገር ላይ እንድንሄድ ማለት ነው። እንደ ሰው ምኞት ወይም ደግሞ እንደ ስጋ ምኞት ወይም ደግሞ እንደ ስጋ ሐሳብና ፈቃድ መኖር የእግዚአብሔር ተቃራኒ ሐሳብ ነው። እግዚአብሔር የማይፈልገው ነገር እያደረጉ መኖር ማለት ነው። እግዚአብሔር የማይፈልገው ነገር እያደረጉ መኖር ለእግዚአብሔር ተቃራኒ ሆኖ መኖር፣ ልጅ ሆኖ ማለት ነው። ፈቃዱን እያፈረሱ መኖር ማለት ነው። ወይም በሌላ መንገድ የዓለምን ባህሪ እያደረጉ መኖር ነው። እና እነዚህ የዓለም ባህሪዎች ከየት ይመጣሉ? መጀመሪያ ጌታን እንዳገኘን በቃ ሁሉን ነገር ነው የሚያስጠላን። ከዛ እየቆየን ስንሄድ እንዲህ ነው እንዲህ እያልን ከቆዩ ክርስቲያኖች ባህሪም እየተማርን ነገሮች እንትን እያሉ እየተቸገርን እንመጣለን። ከዛ ቀስቀስ እያለን አንደኛው ችግር ከእስራኤሎች ከግብፅ ከወጡ በኋላ የነበራቸው ችግር አንደኛው በመስማት ይቸገሩ ነበረ። ጎረቤቶቻቸው አሕዛብ የሚኖሩትና የሚያደርጉት ነገር መስማት ለማድረግ ያጓጓቸው ነበር። አንደኛው በመስማት የሚመጣ ችግር ነው። በመስማት ከሆነ ነገር መስማት፣ ከአንድ ነገር ማዳመጥ ያንን ነገር በልባችን እንዲጭር ያደርገዋል። ስጋዊ ምኞት የሚፈጠርበት። ሌላው ከምናየው ነገር ነው። የምናየው ነገር ስናወዳድር፣ ጎረቤት ስናወዳድር፣ ሌላ ሰው ስናወዳድር፣ የሆነ ነገር ስናወዳድር፣ ያን ጊዜ የምናየው ነገር እንደገና ወደ ዓለም እንድንሄድ ያጓጓናል፣ ወደዛ ነገር። ሌላ ከኛ ጋር የተጣበቁ መለየት ያቃተን ልምዶች፣ ነውረኛ ልምዶች፣ ነውረኛ ልምዶች፣ በዚሁ ገድያት ልጅን ሀሳብ ነውረኛ ልምዶች፣ ልምዶችን ማቆምና በአንዳንዱ ካስቸገረ በጸሎት፣ ጾምና ጸሎት በመውሰድ፣ ምክንያቱም አንዳንዱ መናፍስቶች በዚያ ውስጥ ሆነው ሊታገሉ ስለሚችሉ ማለት ነው። የራሳችን ባህሪ ልምድ ብቻ ላይሆን ይችላል። እነሱን በጾምና በጸሎት ማስቆም ይቻላል። እስኪ አንድ ጊዜ አሜን በሉ። ድገሙና እስኪ አንዴ አሜን በሉ። ምክንያቱም እነዚህ ባህሪዎች አስነዋሪ ባህሪ፣ ውሸት የሚያስቸግር ከሆነ፣ እምቢ ያልከው አልፈልግም ብለህ ውሸት የሚያስቸግር ጸልይ። የሆነ ነገር አለ ማለት ነው። ቁመህ ጸልየህ ታስቆመዋለህ፣ ይቆማል። መናፍስታዊ ጀርባው ላይ መናፍስቶች ሊኖሩበት ይችላሉ። ስለዚህ በጾምና በጸሎት ታባረዋለህ። ምክንያቱም እኛ መንግስት ነው የተቀበልነው፣ ስልጣን አለን፣ ማስቆም እንችላለን፣ ማስቆም እንችላለን። ነውር ነው። ኧረ ክብር ለጌታ ይሁን። ኧረ እስኪ አንድ ጊዜ አሜን በሉ። እኔ አሜንታ ስለምወድ ነው። ጌታ የተባረከ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ነውር የሚባል ነገር በቅዱሳን ላይ እንዳይጣበቅ መከልከል በጣም ነው፣ በጣም ተገቢ ነገር ነው። ኧረ ሃሌሉያ። እግዚአብሔር እንዲያልፍ እንዲሰራ ከፈለግን ክብር ለጌታ ይሁን። ኧረ ሃሌሉያ። የተጣበቀብን ትርፍ ነገር ሁሉ መቆረጥ አለበት። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ስለዚህ እየቆረጥክ እየቆረጥክ ትሻገራለህ። ስልጣን አላችሁ፣ ልብ አድርጉ። ስልጣን አለ። ኃይለኛ ስልጣን አለን። ኃይለኛ ስልጣን፣ ኃይለኛ ስልጣን። ክርስቶስ የሰጠን ስልጣን የሚገመት እንዳይመስላችሁ። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሙሴ በምድረ በዳ እነ ፈርዖን መኳንንቶቹ ይፈሩት ነበር። Respected ነበር፣ heavy ነበር። የሚናገረው ይሆን ነበር። እግዚአብሔርን መቅሰፍቱን መልስ ይመልሳል፣ አምጣ ሲለው ይመጣል። ሰውየው ይፈራ ነበር። ሰማያት ከሙሴ አንደበት ጋር ነበር የሚራመዱት። ክርስቶስ ሲመጣ፣ ክርስቶስ በነበረበት ጊዜ እንቆቅልሽ ለመፍታት፣ የህብረተሰብ ጥያቄ ለመመለስ ጊዜ አይወስድበትም፣ ሰከንድ፣ ደቂቃ። ኧረ ክብር ለጌታ ይሁን። ንጹህ ነው። የተጣበቀ ነገር የለማ። የተጣበቀ ከእሱ ጋር ተጣብቆ የሚያስቸግረው ነገር የለም። የዲያብሎስ የሚያሸተው ነገር የለው። ኧረ ክብር ለጌታ ይሁን። እስኪ ከኔ ላይ በሉ አንዴ፣ የተጣበቀ የእግዚአብሔር ያልሆነ ነገር በኢየሱስ ስም ይቆረጥ። ኧረ ሃሌሉያ። የእግዚአብሔርን መንገድ እንዳንሄድ የሚከለክል የትኛውም አይነት ልምድ በኢየሱስ ስም ይሰበር። የትኛው ቤተ ክርስቲያን አላራምድ ያለ፣ በስልጣኗ እንዳትገለጥ ያደረገ አካናዊ መንፈስ እግዚአብሔር ይገልብጠው። ሃሌሉያ። ይሄንን በአስርቱ ትእዛዞች ውስጥ ስለ ምኞት የሚባለው ነገር አስርቱ ትእዛዞች ውስጥ አንደኛው አትመኝ ነው የሚለው። የባለንጀራህን፣ ማለት የባለንጀራህን፣ የጎረቤትህን ማለት ወይ ባለንጀራ የማንኛውም የባለንጀራህን ባለቤት፣ ባሪያ፣ ምናምን፣ ልጅ፣ ከብት፣ ንብረት አትመኝ። ማንኛውም ነገር ነው። ያን ያልነበሩ ንብረቶች፣ አሁን ያሉ ንብረቶች፣ አሁን ያሉ ምናምኖች ሁሉ እነዛ ሁሉ ተካተው አትመኝ። ምኞት ነውር ስለሆነ የምኞት መቃብር የሚባል ነበር አለ። የመሸለቆ ነው። ሰዎች ብዙዎች አልቀዋል። ያዕቆብ እንደዚህ ይላል ምዕራፍ 1 ቁጥር 15 ላይ፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ከዛስ ኃጢአት ሞትን ታመጣለች። ስለዚህ ተዋት ይላል እግዚአብሔር። ስለዚህ በዛ ቃል መሰረት አታስጠጓት ማለት ነው። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ይሄን ምኞት የሚባለውን ነገር ከክርስቶስ ስታንዳርድ፣ ከክርስቶስ መሰረት ተነስተን ልናስወግድ ይገባል። ክርስቶስ ኢየሱስ በሕይወት ላይ በነበረ ጊዜ በጣም ወጣት ነው እና አናጺ ቤተሰብ ነው ያደገው። በጣም ጥሩ ቁመና ነው ያለው። ሚስማር እየመታ ነው ያደገው። ጠንካራ ነው። በጣም የሚያምር ወጣት ነው። አንድ ነውር በሰውነቱ አልነበር፣ በተፈጥሮ ውስጥ አልነበር። ኧረ ክብር ለጌታ ይሁን። እስኪ አንድ ጊዜ አሜን በሉ። እና የሆነ እንትን ነው፣ እሱ እኮ መሲህ ነው ምናምን ተቀብቶ ነው ምናምን እያለ case እንሰጣለን። በነገራችን ላይ ጌታ ኢየሱስ ክርስቶስ በምድር ላይ በሚኖርበት ጊዜ በሰዎች መካከል የተመላለሰው ሰው በመሆን ነው የተመላለሰው። እና እኛን ያሳየን ስብዕናውን ነው ያሳየን፣ ሰውነቱን ነው ያሳየን እንጂ መለኮት ምን ልናደርግ እንጠጋለን እዛ ሰፈር ላይ። ነገር ግን መኖር ይቻላል። ሕግ ለሰዎች ያልተቻለ ነበርና ሕግን በመፈጸም የሰው ልጅ እንደሚኖር አስተማረን። ሰው ያልቻለውን ሕግ ኑሮ ነው ያሳየን። ሕግን complete ፈጽሞ የሚከሱበት ነበር አልነበረው? ማነው የሚከስ? የሚከስ ነበር። ምስክር ፍለጋ ሲዞሩ ኖሩት። እኛ ዛሬ የሚከስ ክስ ምናምን ማለት ነው የሚነሳው ጎበዝ። እና አስቸጋሪ ነው፣ አስቸጋሪ እኮ ነው አይደለም ጎበዝ። እና ክርስቶስ የሚከሱበት አጡ። ቢፈልጉ ቢፈልጉ መረጃ ሁሉ ጠፋ። የለማ፣ ነውር የለበትም። ስታንዳርዳችን ክርስቶስ ነው። ኧረ ሃሌሉያ! የመጨረሻው መለኪያችን ክርስቶስ ነው። ስለዚህ በክርስቶስ level እንድንኖር እግዚአብሔር ይፈልጋል።
ስለዚህ ይሄንን ምኞት፣ የስጋ ምኞት የሚባለው ነገር በዚህ ደረጃ ከተናገርሁኝ ሌሎች ሁለቱ ላይ ስለምናገር ወደ ሁለቱ እመጣለሁ። የእግዚአብሔር ፈቃድ ስለምናገር የእግዚአብሔር ፈቃድ ምን ይላል? እዚህ ላይ አይታችሁት ከሆነ ወደ መጨረሻው አረፍተ ነገር እናንተ ደግሞ የኔን ሐሳብ እንደ ቃጦር አድርጋችሁ ያዙት፣ በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። ጴጥሮስ ለምንድን ነው መከራ ብሎ ያነሳው ብዬ አስቤዋለሁ። እና ለምንድን ነው እዚህ ላይ መከራ ብሎ ያነሳው? ምንድን ነው በዚህ ዘመን በ21ኛ ክፍለ ዘመን መከራ የሚሰብክ ሰባኪ ብላችሁ መጽሐፍ ቅዱስ ስላዘዘኝ ነው የምናገረው። እና መከራ እየጠራሁ አይደለም፣ ግን መከራ አለ። በአመት በ average ማለት ነው ክርስቲያን ይታረዳል። ዜናዎች አይዘግቡም። ታውቃለህ፣ ክርስቲያን ሲሞት ዜናዎች አይዘግቡም። ለምን? በቃ ክርስቲያን ይሞታል ማለት ነው። አንድ ቁራን እዚህ ብትወረውር መንገድ ላይ በሙሉ ዓለም ይናወጣል። ቁራን ቁራን ተፈርቶ ነው የሚኖሩ፣ ይገላሉ እነሱ። እኛ ምንም አንልም። እና የእግዚአብሔር ልጆች እየሞቱ ነው ያሉት በወንጌል ምክንያት በዓለም ዙሪያ። እንዲያውም ከተወሰኑ ዓመታት በፊት እስከ 300,000 ሰዎች ነው የሚሞቱት። አሁን በ average እስከ 100,000 ድረስ ክርስቲያን ይሞታል በክርስትና በእምነት ምክንያት። ስለዚህ ክርስትና የመከራ መንገድ ነው። ክርስትና አልጋ ባልጋ አይደለም። እዚህ ሀገር አሁን እዚህ ከተማ ማለት ነው፣ እዚህ ከተማ እነዚህ ምናምን የሚባሉት ወንድ ለወንድ ምናምን ምናምን የሚባሉት ምናምን እነሱን ብንቃወም ዱላ ሁሉ ይከተላል። መከራ አለ ማለት ነው። ፈርተን ነው የምንኖረው እዚህ ጓዳ ውስጥ የጮህን ማለት ነው እንጂ መንገድ ላይ እየሰሩ ያሉትን ነገር ብንታገል፣ የሚያወጡትን ሕግ ሁሉ ፓርላመንት እየሄድን ብንታገል ዋጋ እንከፍላለን። መከራ አለ ማለት ነው። እውነተኛ ጳውሎስ ቢኖር እዚህ ፊት ለፊት ይገባል፣ ይታገላል። ጴጥሮስ ቢኖር ይገባል። So መከራ አለ። የወንጌል አንደኛው የእግዚአብሔር መንገድ፣ የእግዚአብሔር መንግስት መገለጫው አንደኛው መንገድ መከራ ነው። መከራ የእግዚአብሔር ፈቃድ አለበት ወይ ስለ አዎ፣ የእግዚአብሔር ፈቃድ በመከራ ውስጥ አለበት። በመከራ ውስጥ አለ። መከራዎች በሁለት መንገድ ይመጣሉ። አንደኛው በራሳችን መንገድ፣ በራሳችን በዘራነው ዘር፣ ራሳችን በዘራነው ዘር የሚመጡ መከራዎች አሉ። እነዛ ንስሐ መግባት መታረቅ ነው እና ችግሮች በራሳችን መፍታት ነው። ነገር ግን ጽድቅ እያደረግን፣ የእግዚአብሔር ነገር እያደረግን፣ የእግዚአብሔርን ስራ እየሰራን መከራዎች ይመጣሉ። እውነትን እያደረግን ለምሳሌ ኢሳያስ 50 ቁጥር 10 ይመስለኛል። እግዚአብሔርን የሚፈራ፣ የባሪያውን ቃል የሚያደምጥ፣ ነገር ግን በጨለማ ብርሃን የሌለው ይላል። ከዛ ምን ይሆን? በእግዚአብሔር ምን ይበል? ይታመን፣ በአምላኩም ይደገፍ ይላል። ምን ማለት ነው? ምን ማለት ነው? ይሄ ቃል ምን ማለት ነው? ጻድቅ ነው ይሄ ሰውዬ፣ እግዚአብሔርን ይፈራል። የአገልጋዩን ወይም የባሪያውን ድምፅ ይሰማል። የእግዚአብሔር ነገር እያደረገ ነው ያለው። ነገር ግን መከራ ይመጣበታል። መከራ ይመጣበታል ብሎ የሚሰብክ ካለ ሃይማኖት ካድሬ ባለ እንትን ያድርገው፣ መጽሐፍ ቅዱስ ይተርጉምና ያንብበው። ማት ሰዎች ያነሳላችሁ። ክርስቶስ ኢየሱስ ለምንድን ነው መከራ የተቀበለው? ጻድቅ መከራ አይቀበልም። ለምን ማነው እነ ጴጥሮስ እነ ጳውሎስ እንደዛ ተሰዉ? ሐዋርያት ታመው አልሞቱም። ተሰይፈው ነው ያለቁት። በጦር ተወግተው እግዚአብሔርን ጽድቅ እየሰበኩ እያገለገሉ በአዲስ ኪዳን ምን ነው ይሄ ነውር ነው እንዴ? ስለዚህ በዛ ውስጥ የእግዚአብሔር ፈቃድ አለ ማለት ነው። ስለዚህ የእግዚአብሔር ፈቃድ በዛ የመከራ አይነት ውስጥ የእግዚአብሔር ፈቃድ አለ። አዎ፣ መከራ ውስጥ የእግዚአብሔር ፈቃድ አለ። እና መከራዎች የሚነሱት ከሶስት ባህሪዎች ነው። ከሶስት ባህሪዎች ነው። አንደኛው ከሰይጣን pressure፣ በሰይጣን በኩል ከሚመጣ ነገር የሚመጣ ትግል ነው። ሁለተኛው ከፍጥረታዊ ሰዎች የሚነሳ ነው፣ ወይም ከሃይማኖቶች፣ ከፖለቲካዎች። ሌላኛው ደግሞ ከራሳችን ከወገኖች ለብ ካሉ ክርስቲያኖች የሚነሳ መከራ ነው። ምሳሌ ዮሴፍን ነው የወሰዱት። በዚህ ዮሴፍ ምናልባት በእንግሊዝኛው evil የሚባል እንትን ነው። Evil የሚባል evil የሆነ ወንጀል ነው። የመጨረሻ ምንድን ነው የሚባለው? በቃ ከፍተኛ ወንጀል፣ premeditation የተሰራ ወንጀል ነው ጴጥሮስ ማነው ዮሴፍ። እና ዮሴፍ በወንድሞቹ ነው የተሸጠው፣ በወንድሞቹ ነው የተጠላው። በወንድሞቹ ምክር ውስጥ እግዚአብሔር አለው? የለም። በወንድሞቹ ስሌት ውስጥ እግዚአብሔር አለ? የለም። ዮሴፍ ግን ወደ እልቡ እንዲሄድ ወንድሞቹ ለክፋት ቢሰሩትም እግዚአብሔር ግን መንገዱ ያ ነው ብሎ መርጧል። እግዚአብሔር ያን መንገድ መንገዴ ነው ብሏል።
ይሄ ልጅ በተመለከተ ያው የምታውቁት ነው። አባታቸው በጣም ስለሚወደው ቀንተው ይጠሉታል። በሰላም አይናገሩትም ነበረ። 37 ዘፍጥረት ላይ ሄዳችሁ ታዩታላችሁ። ሕልም ሲያልም ጭራሽ ጠሉት። በጣም በክፉ ይጠብቁት ነበረ። ታስታውሳላችሁ፣ ወንድሞቹን ራሱ ሊጠይቅ ስንቅ ይዞ ሄደ ይመስለኛል። ገና ከሩቅ ሲያዩት ወደ እነርሱ ገና ሳይቀርብ ይገድሉት ዘንድ እርስ በርሳቸው ተማከሩ፣ ወሰኑ። ይሄ የመጨረሻ ክፉ ነው በጣም። እና ትልልቆቹ ናቸው እነሱ፣ እሱ ገና ወጣት ነው። እና ይሄ ልጅ አንደኛ የዘራ ነው። አሁን consultant ሆነን ብንሄድ፣ መካሪ ሆነን ብንሄድ፣ ማን ነው ዮሴፍን መካሪ ሆነን ብንሄድ፣ አሁን ያለን ክርስቲያን አሁን በእኛ ግድ የለህም አስተውል፣ የሆነ የሰራኸው ስራ አለህ፣ ልብ አድርግ፣ ንስሐ ብትገባ ይሻል ነው። ምንም እኮ እኔ እኮ የሚገርመኝ እኮ counseling ምሕረት ያብዛልን። አሜን። በፍጹም ነውር ያላደረገ በሀሳብ ውስጥም የሌለበት ልጅ ዝም ብሎ የተቀበለው መከራ ነው እንደምታውቁት። እና ይሄ ልጅ አንደኛውን መከራ ዘለሉ ብሎ ያው እንደምታውቁት ተሸጠ ምናምን ተባለ ማለት። ከዛ በኋላ ጶጢፋራ ቤት፣ ጶጢፋራ በጣም ወደደው። በቤት ውስጥ ያለውን ሁሉ ሰጠው፣ everything ሰጠው። ከዛ እግዚአብሔር ለካ አልረካም። Imagine፣ ይሄ ልጅ እግዚአብሔር እየፈራ ነው ያለው፣ እግዚአብሔር አብሮት ነው ያለው። አሁን ደግሞ ሴትዮዋ በሌላ መንገድ መጣች። ወደ ህልሙ መሄድ አለበታ፣ ወደ ከፍታው መሄድ አለበታ፣ ወደሚደርስበት መድረስ አለበታ። መንገድ ሌላ መንገድ የለው። ፈርዖን ዜና የሚሰማበት ሰፈር መላክ ነበረበት። ሌላ መከራ። Suicide ላርግ እንኳን ብሎ ያስባል። በዛ ጊዜ ምን አጠፋው እግዚአብሔር ሆይ? ትናንት ያን ያክል ወንድሞችን፣ አሁን ደግሞ ምን ያጠፋሁት? እግዚአብሔር እየፈራው ይሄ ወጣት ግድ የለህም አንተ የሆነ ነገር ሳታረግ አትቀርም። Consultant ለምንሄድ ማለት ነው እኛ ራሳችን። ነገር ግን በዚህ ውስጥ የእግዚአብሔር ሀሳብ አለ። በዚህ አስቸጋሪ፣ በዚህ በጣም ክፉ በሆነ ነገር ውስጥ የእግዚአብሔር ዘላለማዊ እቅድ አለ። የእግዚአብሔር ዘላለማዊ ሕልም አለ። ኧረ ሃሌሉያ! ኧረ ሃሌሉያ! እግዚአብሔር በመዝሙር 147 ቁጥር 4 ይመስለኛል፣ እግዚአብሔር ከዋክብትን ያውቃቸዋል፣ በስም ያውቃቸዋል አይደለም? ይቆጥራል፣ ቁጥራቸውን ያውቃል። እንደገናም ደግሞ በስም ያውቃቸዋል ይላል። እና በፊት ጊዜ አንድ መጽሐፍ ከሆነ ministry አግኝቼ ነበርና ወደ 170 ቢሊዮን ጋላክሲዎች አሉ ይላል። አሁን በቅርብ ጊዜ ወደ 300 ቢሊዮን ጋላክሲዎች አሉ ይላል። ቆይቶ አሁን ባለፈው ጉግል አረኩና ስንት አሁን ናሳ ምን እያወራ ነው? 2 ትሪሊዮን፣ 2 ትሪሊዮን ጋላክሲዎች አሉ ይላል። ጋላክሲ ብቻ ነው። አንድ ጋላክሲ የኛ Milky Galaxy ይባላል። የኛ Milky 100 ቢሊዮን ምን አለው? ከዋክብት አለው። መጽሐፍ እውነት ስለሆነ፣ ይሄ መጽሐፍ እውነት ስለሆነ እግዚአብሔር እነዚህን ከዋክብት በስም፣ ኧረ ሃሌሉያ፣ በቁጥር ያውቃቸዋል። የእኛን መድረሻ መነሻ እግዚአብሔር በዝርዝር ያውቃል። ኧረ ሃሌሉያ! ወዴት እንደምንሄድ እንዴት እንደምናልፍ እግዚአብሔር ካርታው በእጁ ነው ያለው። ኧረ ኢየሱስ ጌታ ነው። ግራ የገባችሁ፣ ጥያቄ ያለባችሁ፣ ነገሮች ያልተመለሱላችሁ እግዚአብሔር በስራ ላይ ነው። እግዚአብሔር ያደርሳችኋል። ለሰዎች ትችትና ሌላ ነገር ልባችሁን እንዳትሰጡ። እግዚአብሔር እየመራ ነው። ኧረ እግዚአብሔር እየመራ ነው። ህዝቡን እያሻገረ ነው። እግዚአብሔር ህዝቡን እየመራ ነው። ዮሴፍ አልገባውም። እግዚአብሔር እየመራው ነው። ወደ ህልሙ ፍጻሜ እየመራው ነው። ክፉዎች ክፉ ለማድረግ ይሰራሉ። እግዚአብሔር ግን ለበጎ እየቀየረ፣ ክፉን ለበጎ እየቀየረ፣ ክፉን ለመልካም እየቀየረ እግዚአብሔር እየመራው ነበር። እስኪ አጨብጭቡለት ለጌታ። አምላካችን እንደዚህ አይነት አምላክ ነው። አምላካችን ሁሉን የሚያውቅ አምላክ ነው። ሁሉን ያውቃል፣ ሁሉን ይችላል፣ በሁሉ ቦታ ይገኛል። የሚያቅተው አንዲት ነገር የለም። ሰይጣንን ጦርነት እንድንለማመድበት የተሰጠን እንጂ እሱ አለቃችን አይደለም። ጌታ የተባረከ ይሁን። ኧረ ሃሌሉያ! በፍጹም እሱ መንገድ ላይ ሊቆም ምናምን ስልጣን የለውም። አባሩት። ጌታ የተባረከ ይሁን።
ኧረ ጌታ የተባረከ ይሁን። እኔ እንትን animal እንትን ድሮ ነው፣ አሁን አላይም። ይሄ wild animals እንትን አያለሁኝ እና አንበሳዋ አደን ስታለማመዳቸው እና የሆነች አውሬዋን ትወጋትና እንትን ብላ ደከም ስትል ልጆቿን ለልጆቿ ቀሪውን ጉልበቷን ለልጆቿ ሊለማመዱ ማለት ነው። እና አሁንም አልፋ ነካ አርጋት እንደገና ትተውላቸዋለች። እኔ አጋንንትን አሸንፎ ክርስቶስ ምን አደረገ? ይለማመዱበት ብሎ የተወለን ይመስለኛል። ክብር ለጌታ። ሃሌሉያ። እስኪ አንድ ጊዜ አሜን በሉ። ከመንገዳችሁ እያባረራችሁ መጓዝ ነው። አሜን ነው። በቃ ከመታው በኋላ አቅሙ ሁሉ ባዶ ይለማመዱ ልጆች ይለማመዱበት ብሎ የተወው ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ላይጎዳን የሚችልበትን አቅሙ ሁሉ ተመቷል። በመስቀል ተገሏል። ሃሌሉያ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። የድል አድራጊ ልጆች ነን። ሆ ሃሌሉያ። ስለዚህ ስንጠራ አንደኛው እንዴት ነው ይሄ መንገድ አይገባኝም የምንለው ነገር ካለ ባይገባንም እግዚአብሔር እየመራን ነው። አይደለም እንዴ? እግዚአብሔር እየመራን እኮ ነው። ስንት ጊዜ ራሳችንን የጠላንበት ጊዜ ይኖራል። እግዚአብሔር ግን እየመራን ነው። እግዚአብሔር ግን እየመራን ነው። አመዳችንን እያራገፈ፣ ክብር ለጌታ ይሁን። ኧረ ሃሌሉያ። ስናዝን ቀና እያደረገ፣ እየደጋገፈ እየመራን ነው ያለው። ዮሴፍ እንደዛ ነበር ወደ ህልሙ የደረሰው። ዮሴፍ ቆየና ተረዳው እና እነ ማለት ወንድሞቹ ያዕቆብ ከሞተ በኋላ ፈሩ። ልባቸው ቂም ይዞ አያቸው፣ ባህራቸው እዛ ውስጥ የተቀበረ ክፉ ነገር አለ። ይሄ ሰው የአባታችን ከሞተ ያጠፋናል ብሎ ፈሩ እና ልክ ያዕቆብ እንደሞተ ተነስተው ሄዱ። ከዛ ዮሴፍ አዘነ፣ almost አለቀሰ። እና ሲመክራቸው በ counseling system ውስጥ ይሄ ነው ትክክለኛው ነገር። ምን አላቸው? እናንተ ለበጎ አድርጋችሁ አላለ፣ ለክፉ አደረጋችሁት አላቸው። በደንብ ነገራቸው። ከዛስ እግዚአብሔር ግን እናንተን ለማዳን ለበጎ አደረገው አለ። ሃሌሉያ! እግዚአብሔር ክፉን ለበጎ ቀየረው። ለዚህ ተልእኮ ተልኬያለሁ እንጂ የእናንተ ሐሳብ አይደለም፣ የእግዚአብሔር ግን ይሄ ነው አላቸው። ኧረ ክብር ለጌታ ይሁን። አሁን ስለምታልፉበት ነገር ሁሉ እስቲ ለእግዚአብሔር ክብር ስጡት። አሁን ስለምታልፉበት ነገር ለማንኛው፣ ኧረ ክብር ለጌታ ይሁን። ሁለት ነገሮች እናገራለሁ በዚህ ላይ፣ ሁለት ነገሮች እናገራለሁ በዚህች ሀሳብ ላይ። አንደኛው ችግሮች በራሳችን ዙሪያ እየመጡ ከሆነ፣ በራሳችን ስህተቶች እየመጡ ከሆነ ንስሐ በመግባት ከእግዚአብሔር ጋር በመስማማት እነዚያን ነገሮች ማስቆም አለብን። መከራዎቹ ራሳችን ችግሮች እየፈጠርን ከሆነ፣ ነገር ግን ጽድቅን እያደረግን፣ እግዚአብሔርን እየፈራን፣ እያከበርን፣ ለእውነት እየኖርን፣ ነገሮች እየታገሉን ከሆነ አይኖቻችንን ከፍተን ዙሪያችን መንገድ አለ፣ እግዚአብሔር እየመራን ወደ አንድ መንገድ። ኧረ ክብር ለጌታ ይሁን። እግዚአብሔር ያየ ነው፣ እግዚአብሔር የሰራው ነው ያለው። የእግዚአብሔር ነገር ለማድረግ እየታገልን ነው ያለ ነው። ነገር ግን ነገሮች እየታገሉን ናቸው ያሉት፣ በክፉ እየታገሉን ነው ያሉት። ምንድን ነው ይሄ? እግዚአብሔር የሆነ ነገር እያየ ነው። አይኖቻችሁን ክፈቱና እዩ። ክብር ለጌታ ይሁን። ምክንያቱም እግዚአብሔር ያለምንም ምክንያት በሕይወታችን የሆነ ነገር ለማድረግ አይፈልግም። እና ይህንን ሀሳብ፣ ሁለቱን ሀሳቦች እንድትይዙ እፈልጋለሁ። ሶስተኛው ያው የእግዚአብሔርን ፈቃድ ማወቅ ነው። ሮሜ ምዕራፍ 12 ላይ ወስዳችኋለሁ። ስለ እግዚአብሔር ፈቃድ ማወቅ ያው የሚታወቅ ክፍል ነው። ይሄ ምዕራፍ 12 ቁጥር 2፣ ቁጥር 2፣ ቁጥር 2። ምን ይላል? የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ነው የሚለው። እና ተሃድሶ፣ የአእምሮ ተሃድሶ፣ የአስተሳሰብ ተሃድሶ ነው የእግዚአብሔር ፈቃድ እንድናውቅ የሚረዳን። የአስተሳሰብ ተሃድሶ ወይም የአመለካከት ተሃድሶ የሚመጣው የእግዚአብሔርን እውነቶች በመረዳትና ለእግዚአብሔር እውነት በመገዛት የሚመጡ ነገሮች ናቸው። እና በዚህ ውስጥ ሲናገረን አንደኛ በጎ ነው ይላል። ሌላ ምን ይላል? ደስ የሚያሰኝ ነው ይላል። እያደገ ነው የሚሄደው።
ከዛ ደግሞ ምን ይላል? ፍጹም ይላል። እና ሶስት ደረጃዎች ነው የሚያስቀምጠው። እና ይሄ በህይወታችን ውስጥ እያደገ ነው የሚሄደው፣ እየተገለጠልን ነው የሚሄደው። ነፍሳችን እያረፈች ነው የምትሄደው። የአእምሮ መታደስ ወይም የልብ መታደስ ወይም የአስተሳሰብ መታደስ የሚመጣው በእግዚአብሔር እውነትና በእግዚአብሔር ቃል ላይ ጊዜ እያሳለፍን እየጸለይን ስንሄድ የሚመጣ ነገር ነው። ጊዜ እየሰጠን የእግዚአብሔርን ቃል እያነበብን እያጠናን ስንሄድ የሚመጣ ነገር ነው። እኔ ተሐድሶ የሚባለውን ነገር፣ sorry፣ ተሐድሶ የሚባለውን ነገር ለመናገር አልወስዳችሁም፣ ወደ ሀሳቡን ይዤዋለሁ። ሀሳቡን ነው የምነግራችሁ። የሁለተኛ ዜና ንጉሥ ሕዝቅያስ የሚባል ሰው ለቤተ መቅደሱ ተሐድሶ ያደረገውን ነገር step ኡን ተከትላችሁ ብታዩት እሱ በጣም ጠቃሚ ነገር ነው። ተሐድሶ እንዴት ይመጣል? ተሐድሶ እንዴት ነው የሚመጣው? ተሐድሶውን በትክክል የተገበረ መሪ ነው ያ መሪ፣ በትክክል ማለት ነው። እና ያንን ወደኛ ወደ ማንነታችን ለማምጣት እሞክራለሁ። ምንድን ነው የሚለው? ምንድን ነው የሚለው? ካህናቱን ሰበሰበ። አባቱ ቤተ መቅደሱን ዘጋ፣ ጣዖት አመጣ፣ ጣዖት ተከለበት ቤተ መቅደሱ ውስጥ የእሱ አባት። እና የእግዚአብሔር አምልኮ ቀረ፣ ርኩሰት፣ ቆሻሻ ጣለበት በእግዚአብሔር ቤት ውስጥ። አመፀኛ እልህኛ ሰው እና የእግዚአብሔርን ቤት ዘጋው፣ ቆለፈው። ካህናት ተባረሩ፣ ወደ እርሻቸው ሄዱ። በጣም ክፉ ስራ ሰራ። ይሄ ልጅ የ25 ዓመት ልጅ ነው። አቡ ምናምን እናቱ የዚህ ልጅ ተልእኮ እድገት የሚመስለኝ ማለት በእኔ አስተሳሰብ ካህን ተቀጥሮለት አይመስለኝም። ምክንያቱም አባትየው ለእግዚአብሔር ተቃራኒ ነው። እናቱ ያስተማረችው ይመስለኛል። ክብር ለጌታ ይሁን። ስለ እናቶች ክብር ለጌታ ይሁን። እናቱ ያሰለጠነችው ይመስለኛል። በመጀመሪያው በተሾመ አባቱ በሞተ በመጀመሪያው ወር በመጀመሪያ ጊዜ ካህናት ተሰበሰበ። ካህናት ተሰበሰበ። ካህናት ከሰበሰበ በኋላ ተቀደሱ፣ የእግዚአብሔርን ቤት ክፈቱ፣ በሩን አጽዱት፣ ሁሉ ነገር አላቸው። ካህናት ምንድን ነው ያደረጉት? Step one ተቀደሱ። መጀመሪያ እስኪ ተቀደሱ በሉ አንዴ። ያ ተቀደሱ፣ እንደ እግዚአብሔር ቃል ተቀደሱ። ከዛ ከውስጥ ያለውን ስለ ኃጢአት መስዋዕት ከማቅረቡ በፊት መቅደሱን ቀደሱት፣ አጸዱት፣ ንጹሕ አደረጉት። Everything fit ሆነ፣ ተሟላ። ከዛ የኃጢአት መስዋዕት አደረገ። የኃጢአት መስዋዕት ተደረገ። ከዛ በኋላ የእግዚአብሔርን አምልኮ መዝሙር ተጀመረ። እንደ አሁን ስናደርግ እንደነበረው አሁን ተሐድሶ ከውስጥ ነው እየጸዳ፣ መጀመሪያ ህይወታቸውን፣ ከዛ መቅደሱን፣ ከዛ መስዋዕት፣ ከዛ አምልኮ፣ ከዛስ ህዝቡ ወደ እግዚአብሔር እንዲቀርብ አደረገ። ይሄ የእግዚአብሔር ፈቃድ ከውስጥ ወደ ውጭ እየበራ የሚሄድ ነው። ከውጭ ወደ ውስጥ የሚመጣ የእግዚአብሔር አሰራር የለም። ስለዚህ እግዚአብሔር በእንዲህ አይነት መንገድ ያንን ህዝብ ሲቀድስ ሁለተኛ ዜና ምዕራፍ 29 ከ15 እስከ 36 ሄዳችሁ ቤታችሁ ማጥናት ማየት ትችላላችሁ። በዚያ በዘካርያስ፣ ማነው sorry፣ በሕዝቅያስ ሐሳብ መሰረት ወደዚህ ወደ ጳውሎስ ሐሳብ ስንመለስ እኛን የነገረን ጳውሎስ የእግዚአብሔር ፈቃድ እርሱም በጎ ደስ የሚያሰኝ ይላል። የእግዚአብሔር ፈቃድ የትኛው ነው ብለን ለምንቸገር በጎ ደስ የሚያሰኝ። አሁን ሁለት ባህሪዎች አሉን። ግዴታ ልገባ ነው እዚያ ውስጥ። ሁለት ባህሪዎች አሉን። እኛ ማለት እኛ ሁለት የ information በሮች አሉን። ሁለት የ information personality ዎች አሉን። በእኛ በዳነ ሰው ውስጥ፣ ነፍሱ በዳነ፣ ነፍሱ ሕያው በሆነ ሰው ውስጥ ሁለት personality ዎች አሉት። አንደኛ ሁለቱም ጠቃሚዎቻችን ናቸው። በነገራችን ላይ አንዱ ነውረኛ ነው ምናምን እንደ እግዚአብሔር ቃል መቃኘት ነው እንጂ ሁለቱም ጠቃሚዎች ናቸው። አንዳንድ ጊዜ ዝም ብሎ እንደ ጥያቄ ነው ራሱ በልምዳችሁ ታውቁታላችሁ ብዬ አስባለሁ። አንዳንድ ጊዜ ጭንቅላታችሁ በአንድ ነገር በጣም ይጨነቃል ወይም በጣም እረፍት ይከለክላችኋል። እሱን ዝም በል ብላችሁ ልባችሁ ስታዳምጡት አርፎ ከሆነ ይሄ ወይ በወሬ የመጣ ነው፣ ወይ በጥርጥር የመጣ ነው፣ ወይ በዜና የመጣ ነው። በጌታ በኢየሱስ ስም ጸጥ በል በሉት። ጸጥ ይላል። ውስጣችሁ ሰላም ነው። ውስጣችሁ አርፏል። የእግዚአብሔር መልእክት ከውስጥ ነው የሚነሳው። እስኪ አንድ ጊዜ አሜን በሉ። ይሄ መነሻዬ አንድ ነገር ነው። የደስ የሚያሰኝ የሚላሉ ሙሴ በዘሁልቁ ላይ በደንብ ስሙ፣ ቤታችሁ አጥኑት። ምክንያቱም እኔ ወደዛ ወደዚህ ያመጣው አላደክም እግዚአብሔር ሕዝብ። ዘሁልቁ ምዕራፍ 13 ላይ 12 ሰላዮች የተስፋ ቃል ያላትን ቦታ ሄደው ሰለው እንዲመጡ እግዚአብሔር ነገረኝ ይላል።
እግዚአብሔር 12 ሰላይ ልከህ ጎብኝተህና አለው ይላል ጻፊው ራሱ ነው፣ ጻፊው ሙሴ ራሱ። ዘዳግም ላይ ደግሞ ምዕራፍ 1 ቁጥር 23 ላይ፣ ምዕራፍ 1 ቁጥር 22 ላይ ምን ይላል? እናንተ መጥታችሁ ሰው እንላክ አላችሁኝ ይላል። ምዕራፍ 22 ላይ፣ ቁጥር 22 ላይ እናንተ ሰው እንላክ አላችሁኝ፣ እናንተ ናችሁ ያሳሳታችሁኝ ካለ በኋላ እኔም ልቤን ደስ አሰኘው ይላል። ሙሴ ደስ አሰኘው የሚለው በውስጡ የውስጡ ማንነቱ ልክ ነው ብሎታል። እግዚአብሔር ልክ ነው ብሎታል ማለት ነው። እስኪ አንድ ጊዜ አሜን በሉ። ስለዚህ የእግዚአብሔር ፈቃድ ነው ሲል ሙሴ አመነበት። እኔም አለ ውስጤን ደስ አሰኘኝ። ራሴን ውስጤን አይልም፣ ራሴን እኔ ደስ አሰኘኝ ይላል። ስለዚህ ደስታ የእግዚአብሔር ፈቃድ ማወቂያ ነው። ረፍት ያለበት በጎ የሆነ መልካም የሆነ ነገር ሁሉ ከእግዚአብሔር ነው። እንደ እግዚአብሔር ቃል የሆነ ማለት ነው። ቅዱሳን፣ እንደ እግዚአብሔር ቃል የሆነ፣ እንደ እግዚአብሔር ሐሳብ የሆነ ማለት ነው። ዝም ብሎ አስቸጋሪ እኮ ነው። ይሄ ማለት complicated ነው ጎበዝ። ይሄ መንፈሳዊ ሰውና ስጋዊ ሰው የሚባለውን ነገር ለይቶ ለማስተማር complicated ነው። ሰው እንዳናበላሽ እፈራለሁ። በጣም አስቸጋሪ እኮ ነገር ነው። ዝም ብሎ ደስ አለኝ ብሎ ዝም ብሎ የሆነ ነገር ቢያደርግ የሆነ ሰው ገብቶ ደስ አለኝ ብሎ ዝም ብሎ ነገር ሲያደርግ አስቸጋሪ ነገር ነው። እና በእግዚአብሔር ፊት በጸሎት ጊዜ በመውሰድ፣ ይቅርታ አድርጉልኝ። ይሄ ማለት ክርስትናን ጌታ ኢየሱስ ሲሰጠን በጣም complicated አላረገውም። ቀላል አድርጎ ነው የሰጠን። ጌታ የተባረከ ይሁን። እኛ እየቆየን ጳውሎስ በጣም ብዙ ትምህርቶች ስላሉት ሰፋ እያደረገ ሲያሳየን እኛም የገባን መስሎን በጣም እንትን ውስጥ ገብተናል፣ ተቸግረናል። በጣም ጠቃሚ የሆነ ይሄን ጭንቅላታችን ያጋንንት ነው ብለን አልሰማው ብለናል። ይሄ እኮ በጣም የተባረከ ስጦታ ነው። ታውቃላችሁ፣ ጭንቅላታችን አእምሯችን የተባረከ ስጦታ ነው ከእግዚአብሔር ማለት ነው። ጠቃሚ ነው ተብሎ ለዕውራን ዓይን ማየት የሰጠው ክርስቶስ ጠቃሚ ስለሆነ ነው። ማየት ጥሩ ነው ማለት ነው። ጆሮ መስማት ጠቃሚ ነው ብሎ ነው የመለሰልን። አካልን የመለሰው ለዛ ነው አይደለ እንዴ? ስለዚህ በጣም ጠቃሚ ነገር ነው። እኔ አንድ ጊዜ ቢሊ ግራሃም የታወቁ ወንጌላዊ የምታውቋቸው እና በእኛ ቤተክርስቲያን ሁለት ሽማግሌዎች Good Samaritan የሚል፣ Samaritan's Purse የሚል ተቋም አላቸው የቢሊ ግራሃም Association። እና በምንኖርበት ሀገር ያ ministry ያ እንትን ያ ማለት ያ እርዳታ ድርጅት ይሰራል። እና ሁለት የቤተክርስቲያን ሽማግሌዎቻችን እዛ ይሰራሉ፣ እዛ ተቀጥረው ይሰራሉ በሙያቸው። So አንድ ከ20 ኪሎ ሜትር ምትርቅ ከተማ ላይ ኮንፈረንስ አድርገው ነበረ መጥቶ እና የልጅ ልጃቸው ነው ኮንፈረንሱን የመራው። እና የቢሊ ግራሃም ልጅ ኮንፈረንሱን መራው አለኝ አንደኛው ሽማግሌ። ቢሊ ግራሃም ያኔ 90 ምናምናቸውን አክብረው ድምጻቸው ጠፍቷል እና የት ሄደው ነው ምናምን ብዬ አስብ ነበር። እኔ ሞቱ እንዲህ ሰውዬ ምናምን እያልኩ ነው። በኋላ እንዲህ ሲያወራ ቢሊ ግራሃም በሕይወት አሉ ወይ ወይስ ሞቱ ወይስ ምናምን ስለው፣ አይ አሉ፣ ልጆን ጠይቀውታል፣ አሉ፣ ግን ምን ይደረግ ምን ይሰራ አእምሯቸው ምንም አያውቅም። ሽንት ቤት ይወሰዱ ይምሽ ይንጋ። አያችሁ፣ ማን ነው lose ያደረገው? ጭንቅላት። ጎበዝ፣ ጠዋት ጠዋት ስትነሱ ጭንቅላት ስለሰጠኸኝ ስለማስታውስ እግዚአብሔር ይባርካለሁ በሉት። አሜን። ኧረ ክብር ለጌታ ይሁን። ኧረ ሃሌሉያ። ይሄን የመሰለ እግዚአብሔር ሰው ያንን sense አጣው። እግዚአብሔር የሰጠን የትኛው ማለት ጠቃሚ ነው። ቅዱስ እስኪ አጨብጭቡ ለስጦታዎች፣ ለጠቅላላ አካሎቻችሁ። በእውነት ሁሉ ነገር ከጌታ የተቀበልነው መልካም ነው። ስለዚህ መንፈሳዊ ስንሆን ሁነን ብለን ይሄን ማን ያጋንንት መጫወቻ አድርገው፣ የእግዚአብሔር መጫወቻ፣ የእግዚአብሔር መሳሪያ አድርገው። ጌታ የተባረከ ይሁን። የታደሰ አእምሮ፣ የታደሰ አስተሳሰብ እንዲኖረው ማለት። ስለዚህ በውስጥ ሰውነታችን ደስታ የሚሰማን ከሆነ፣ ልባችን የሚያርፍበት ከሆነ እሱ የእግዚአብሔር ፈቃድ ነው ይላል ጳውሎስ። ከዓለማዊ ከሆነው ነገር የተለየ ማለት ነው። ልብ አድርጉ። አይታችኋል። ቋንቋውን ላይ ሲነገር ፍጹም የሆነውን ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እና ስለዚህ ዓለማዊ የሆነ ነገር ሲመጣባችሁ ልክ አይደለም እሱ ማለት ነው። ነውር ነው ማለት ነው። ነውር ነው ማለት የእግዚአብሔር ፈቃድ አይደለም እሱ ማለት ነው። ነገር ግን የእግዚአብሔር ሐሳብ የሚሆን ደስ የሚያስብል በጎ የሆነ ፍጹም የሆነ ነገር ከሆነ ግን የእግዚአብሔር ፈቃድ መሆኑን አውቀን ለዓላማው ልንነሳና ልንፈጽም ይገባል። ዓለማዊ ምኞቶችን ካስወገድን፣ መከራን እና ደግሞ ክፉ ነገሮችንም ቢሆን ደግሞ በእግዚአብሔር ሐሳብ ሆኖ እያለፍን ብንሆንም እንደ እግዚአብሔር ቃል መሆኑን ከተረዳንና የእግዚአብሔር ፈቃድን ካወቅን አንድ ትልቅ ነገር ነው የሚሆነው። የእግዚአብሔር ፈቃድ ማወቅ ጠቀሜታው ምንድን ነው የሚለውን በማቴዎስ ወንጌል ምዕራፍ አብረን ነው እሱ ላይ የምናነበው። መጽሐፍ ቅዱስ ያላችሁ፣ ሞባይላችሁ ላይ ያላችሁ ከፍታችሁ ብታዩት ደስ ይለኛል። ምዕራፍ 7 ቁጥር 21 እና 22፣ 23 ያው የምታውቁት ክፍል ነው። ጠንከር ያለ አልኳችሁም ከዚህ ቃል ተነስቼ ነው። ምዕራፍ 7 ቁጥር 21፣ ቁጥር 22፣ 23 ላንብብላችሁ፣ አንብቡት አብራችሁ፣ አብረና ምን ይላል? ያው ቁጥር በሰማያት ያለውን የአባቴን ፈቃድ የሚያደርግ፣ አብረን እናንብበው፣ በድምፅ እናንብበው አብረን። በሰማያት ያለውን የአባቴን ፈቃድ የሚያደርገውን እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያትን የሚገባ አይደለም። ቀጥሉ። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ይሄ አስፈሪ ነው ቅዱሳን፣ ይሄ በጣም ከባድ ነገር ነው። Sincerely ነው የምነግራችሁ። የመልእክቴ ቁልፍ እዚህ ላይ ነው ያለው። ይሄ ultimate እንትን ነው፣ በቃ የተሰመረ ማለት ነው። በምንም ልናሻሽለው የማንችል የክርስቶስ ድምፅ ነው፣ የእግዚአብሔር ድምፅ ነው። ስጦታዎች ላይ ነው እኛ ጸሎታችንም ያለው። ስጦታዎች ላይ ነው እኛ ምልክቶች ላይ ነው ልባችን የተንጠለጠለው። ነገሮች ላይ ነው እኛ ስኬቶች የሚመስሉ ነገሮች ላይ ነው ሁልጊዜ ተንጠልጥለን የምንኖረው ቅዱሳን። Sincerely ህይወታችን lose እንዳናደርግ ልንጠነቀቅ ይገባል። Christ የሰጠን ማስጠንቀቂያ በጣም ከባድ ማስጠንቀቂያ ነው። ስጦታዎች ከሰዎች አይለዩም። ታስታውሳላችሁ፣ ሰለሞን ቤተ መቅደስ መስራት ይችል ነበር። ጎበዝ ነው፣ በጣም ጥበበኛ ነው። እግዚአብሔር ጥበብ ሰጥቶታል። ነገር ግን 700 ሚስቶች 300 ቁባት ባመጣ ጊዜ የአሕዛብን ጣዖትም ሰፈሩ ሁሉ በጣዖት ሞላው። መቅደስ ይችላል መስራት። እስከዚያ ድረስ ጥበብ ይናገራል። ኢትዮጵያዊቷ ሸባ ስትሄድ፣ ንጉሥ ሳባ ማለት Queen ሳባ ስትሄድ የልቧን ሁሉ ይነግራት። እሱ ግን ከእሷም ጋር እንደፈለገ እንደሆነ ነው የሚሰማው። አፈ ታሪኩ አላውቅም ታሪኩ። ከማንም ጋር እንደፈለገ ነው የሚሆነው። ስጦታው ግን አልተወሰደበትም። ነገስታት ስጦታ ይሰጡታል። እስካሁን ጣዖት ግን እየሰራ ነው። ምልክቶች የእግዚአብሔር የመታዘዝ ምልክቶች አይደሉም። ጸጋ ስጦታዎች እግዚአብሔርን ስለማወቃችን ማረጋገጫዎች አይደሉም። የእግዚአብሔር ፈቃድ ስለማድረጋችን መነሻ ማስረጃዎች አይደሉም። ስጦታዎች ናቸው። ማየት ተሰጥቶናል፣ ስጦታ ነው። ስታምፅም ይሰጣል። ሰው ልትገድል ጥይት ስታነጣጥርበትም በዛ ዓይንህ እግዚአብሔር አላወረህም። ስጦታ ነው። ቅዱሳን፣ የእግዚአብሔርን ፈቃድ በየቀኑ ልናውቅና ልናረጋግጥ ይገባል። ሕይወታችንን አውሬ ላይ እንዳንጥለው፣ አለን ብለን እንዳንጠፋ። እግዚአብሔርን ለማስደሰት የምንፈልግ ከሆነ አቋማችን ይሄ ነው መሆን ያለበት። እግዚአብሔርን ልናከብር ከፈለግን ይህንን ነው ማድረግ ያለብን። ምክንያቱም አምላካችን እግዚአብሔር ቀልድ የሚያውቅ አምላክ አይደለም። የዕብራዊ ጸሐፊ እንደዚህ ይላል፣ በስጋ ዘመኑ ይላል፣ Christ ማለት ነው፣ ከእንባ ጋራ በመከራ በፍርሃት በመንቀጥቀጥ በፊቱ ይጮህና ያለቅስ እንደነበር ነገረን። እግዚአብሔርን ስለ መፍራቱ ምን ሆነለት? ተሰማለት። ክርስቶስ ለምንድን ነው እንደዛ የሚፈራው አባቱን? ለምንድን ነው የሚጠነቀቀው? እግዚአብሔር serious ነው ማለት ነው። እግዚአብሔር serious ነው ማለት ነው። ሙሴ የአንድ ነቀፌታ ነው ከነዓን እንዳይገባ የከለከለው። የአንድ ቃል ነቀፌታ። ያን የመሰለ ስራ የሰራ እግዚአብሔር ሰው መንገድ ላይ ወድቀን እንዳንቀር እግዚአብሔር ይርዳን። ምን ያደርግልናል? ምን ይሰራልናል? ዓለም ምን ያደርግልናል? ጥሩምባ ብናስነፋ፣ የሆነ ነገር ብናደርግ ምን ያደርግልናል? አንድ የእግዚአብሔርን ነገር አድርገን ብናልፍ ይሻለናል። ቅዱሳን ልንገራችሁ፣ መልእክት ይሄ ነው። በነገራችን ላይ this is my message። እግዚአብሔር የሰጠኝ message ይሄ ነው። ቲቪ ቻናሎቻችን ምን እንደምናይ አላውቅም። ህይወታቸው ምን የሚመስሉ በእንትን ያሸበረቁ የሆነ ንግግሮች ስንሰማ ነው ምን የሚመስለውን ማለት ነው።
መለኪያችን የእግዚአብሔር ቃል ሊሆን ይገባል። ይሄ ስታንዳርድ ነው። የእግዚአብሔር ቃል ስንወጣ ስንገባ ይሄንን ሚዛን የማያልፍ ነገር ሁሉ ልክ አይደለም። የትኛውም ሰው ሊሆን ይችላል። ንጉሥ አሳ እናቱን እንደ እግዚአብሔር ቃል ባለ ጣዖት ከንጉስና ከ queen ነት ሽሯታል እናቱን። እንዲህ አይነት ጨካኞች የእግዚአብሔር ሰዎች ያስፈልጉናል። እስኪ አንድ ጊዜ አሜን በሉ። አሜን በሉ። አይሰማ፣ ይገባኛል እንደማይመቻ። አሜን በሉ። እኔ አዝዛለሁ። ይሄ ስልጣኔ ነው። ጌታ የተባረከ ይሁን። አሜን በሉ። አንዴ ድገሙን፣ አሜን በሉ። ይሄ ስልጣኔ ነው፣ ጊዜ ነው። ጌታ የተባረከ ይሁን። ምክንያቱም የእግዚአብሔር እውነት ማድረገን ነው ማለፍ ያለብን። መንገድ ላይ መቅረት የለብንም። የእግዚአብሔርን ክብር ያየ እስራኤል፣ ትላልቅ ታምራቶችን ያየ እስራኤል መንገድ ላይ ነው የቀረው። የተጠራ ሁሉ ይገባል ማለት አይደለም። መንገድ የጀመረ ሁሉ ይጨርሳል ማለት አይደለም። የሆነ ጊዜ ተፍ ተፍ ያለ ሁሉ ይደርሳል ማለት አይደለም። ነገር ግን ሀዲድህን ጠብቀህ፣ የእግዚአብሔርን ቃል ጠብቀህ፣ እንደ እግዚአብሔር ቃል እያነበብህ፣ እየታዘዝህ፣ ራስህን እየገሰጽክ የምትራመድ ከሆነ ትደርሳለህ። የሚረዳ የሚያሻግር የእግዚአብሔር ጸጋ ስላለ፣ የሚያደርስ ጸጋ ስላለ፣ የሚደግፍ ጸጋ ስላለ፣ ጥረትህን እያየ እየደገፈ ያደርሳል። ኧረ ሃሌሉያ! ስለዚህ በእግዚአብሔር እውነት ልንኖር ይገባል። እግዚአብሔር አስፈሪ አምላክ ነው። በብዙ ግርማ ነው። ሆፓላ ጀላባ ሳትሎ በ ኧረ ሃሌሉያ! ስለዚህ አምላካችንን እግዚአብሔርን ልናስደስተው ይገባል፣ ልናከብረው ይገባል። አመፀኞች አላቸው እኮ ቅዱሳን፣ ትንቢት የተናገሩ፣ እኛም ትንቢት ተናግረናል። ትንቢት ነውር ነው ማለት አይደለም ቅዱሳን። በነገራችን ላይ ቤተክርስቲያን አሁን ጥሩ እንቅስቃሴ መነቃቃት ያለ ይመስለኛል። እንግዲህ እኔ አላውቅም፣ በማየው መንገድ ማለት ነው። የጸጋ ስጦታዎችም እንዲንቀሳቀሱ ማድረግ በጣም መንፈስ ቅዱስን ካልተቀበልነው፣ ስጦታውን ካልተቀበልነው አይሰራም። ይሄ እወቁ። ይሄ ማወቅ አለባት። ቤተክርስቲያን recognize ማድረግ መቻል አለባት። ስጦታዎቹ እንዲንቀሳቀሱ መቀበል መቻል አለባት። ማነሳሳት መቻል አለባት። ይሄ ነበር ነው። እኔ እያልኩ ያለሁት እግዚአብሔርን ሳያውቁ የሚያደርጉትን ነው እየተናገርኩ ያለሁት። ቅዱሳን፣ እሺ፣ እንዳታሳስቱኝ። እንጂ ዝም ብሎ የሆነ ድፍን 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 ያለ ቤተክርስቲያን አይደለም እግዚአብሔር ያለው። እግዚአብሔር የሚጮህ የሚንቀሳቀስ ድምፅ ያለው መልእክቶች፣ ትንቢቶች፣ መገለጦች የሚመጡበት ነው። ክብር ለጌታ ነው። ልዩ ልዩ ታምራቶች የሚታዩበት ነው። ነገር ግን እንደ እግዚአብሔር ቃል ነው ማለት ያሉት። አመፅ እየሰሩ እንደሱ ማድረግ ምልክት አለመሆኑን ለመናገር እየሞከርኩ ያለሁት። ክብር ለጌታ ነው። እስኪ አንድ ጊዜ አሜን በሉ። እስኪ አሜን በሉ። እኔ በሕይወቴ በሉ እስኪ ድምፅ አሰሙኝ። እኔ በሕይወቴ በሉ የእግዚአብሔርን ፈቃድ በማድረግ እኖራለሁኝ። ኧረ ሃሌሉያ! ኧረ ሃሌሉያ! ዲያብሎስ በእናንተ ላይ አይሰራም። አጋንንቶች በእናንተ ላይ አይሰሩም። የእግዚአብሔርን ፈቃድ እያደረጋችሁ በሄዳችሁ ቁጥር አሸናፊዎች ትሆናላችሁ። ጸሎታችሁ ይሰማል። እግዚአብሔር ይከብራል። እግዚአብሔር ይከብራል። እግዚአብሔር ይከብራል። አምላካችን እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር የተባረከ ይሁን። አምላካችን እግዚአብሔር የተባረከ ይሁን። ሃሌሉያ። ምክንያቱም የተከፈለልን ዋጋ ዝም ብሎ ዋጋ አይደለም። ዝም ብሎ ዋጋ አይደለም። በእነ አብርሃም፣ በእነ ይስሐቅ፣ በእነ ያዕቆብ ሐረግ ውስጥ ነው የገባነው። በክርስቶስ መጥተን ነው የገባነው። ወደዚህ ትልቅ ዘንባባ ነው የገባነው። ኧረ ክብር ለጌታ ይሁን። እና ጥንት እንደሚባለው ይሄ ዝም ብሎ ሀሳብ ነው የምናገረው። መጽሐፍ ቅዱስም እንደዛ ይላል። ምን ይላል? የምትገቡባት ምድር የእግዚአብሔርን ቃል ማታደርጉ ከሆነ ከዚህ ቀደም የተፋቻቸውን አሕዛብን ይመስል እናንተንም ትተፋቸዋላችሁ ይላል። ዘሌዋውያን ላይ። ልድገመው። የምትገቡባት ምድር ከነዓን ማለት ነው። የምትገቡባት ምድር ከዚህ ቀደም የነበሩትን አሕዛብ እንደተፋች እናንተንም ትተፋቸዋለች ይላል። ራሷ ምድር ስልጣን አላት፣ ትተፋለች ማለት ነው። አይ ትተፋለች ማለት ነው። ምንድነው? መሬት ስንታዘዝ በረከት የምትሰጥ ናት። ሳንታዘዝ አመፅን የምታመጣ። ቃየን እንደዛ ነው የተባለው አይደል? ቃየን እንደዛ ነው የተባለው። መሬት ደምን ከእጅ ለመቀበል አፏን በመሬት ተቅበዝባዥ ምኗን አልሰጥህም፣ ምርቷን አልሰጥህም፣ በረከቷን አልሰጥህም። ስትታዘዝ በረከቷን ትሰጥሃለች፣ ሰላሟን ትሰጥሃለች። እግዚአብሔር ስታከብር ማለት nature ሁሉ እኛን ይቀልበናል፣ ያኖረናል፣ ይሸከመናል።
ለእግዚአብሔር በኖርን ጊዜ ማለት ነው። ክብር ለጌታ ይሁን። ስለዚህ የጀመርነው የጠራነው ጥሪ፣ የተጠራንበት ጥሪ መሰረቱ ስታንዳርዱ ክርስቶስን ተከትለን እንድንኖር ነው። ክርስቶስ ወዳለፈበት መንገድ እንድንሄድ ነው እንጂ ተመቸኝ እያልን ዝም ብለን አራባና ቆቦ እየሄድን እንድንኖር አይደለም ቅዱሳን። የሆኑ ነገሮች ምልክት ምናምናም ስላየን እነሱ ትክክል አይደለም ቅዱሳን። እንደሱ አይደለም፣ እንደሱ አይደለም። የእግዚአብሔርን ሐሳብ አገልግለን የእግዚአብሔርን እውነት ኑረን እንድናልፍ እግዚአብሔር ይርዳን። ምን እናድርግ የሚለውን ብዙ አላደክማችሁም፣ ብዙ አላደክማችሁም። ምክንያቱም እነዚህ ሶስቱን ነገሮች የተናገሩ ምን እናድርግ ናቸው ራሳቸው ራሱ ጴጥሮስ የነገረን ማለት ነው። ዓለማዊ ምኞት ቅድም ያልኳቸውን ዓለማዊ ምኞትን ለማስወገድ በማየት በመስማት ነው ያልኩት አይደለ? በመስማት በማየት ምኞቶች የሚመጡት የምኞት የሚያነሳሱ ነገሮች በሙሉ አስወግዷቸው። አደገኛ ምኞት የሚያነሳሱ ነገሮችን ከእይታቸው አስወግዷቸው፣ ከመስማታቸው አስወግዷቸው። ማለት shift እያደረጉ ስለሆነ ማለት ነው። እሱም ማድረግ ነው እና ምኞትን ማስወገድ፣ አደገኛ ምኞት፣ ዓለማዊ ምኞትን ማስወገድ ነው። መከራ እንደ እግዚአብሔር ጽድቅ እየኖርን፣ እንደ እግዚአብሔር እውነት እየኖርን፣ እንደ እግዚአብሔር ሀሳብ እየኖርን፣ ቅድም ያልኳችሁ ኢሳያስ ላይ ያለው 50 ቁጥር 10 ላይ ያለው እግዚአብሔርን የሚፈራ የባሪያውን ቃል የሚሰማ፣ የሚሰማን የሚያደርግ ማለት ነው። ነገር ግን በጨለማ የሚሄድ ብርሃን የሌለው፣ በአምላኩ የሚታመን፣ በእግዚአብሔር የሚታመን በአምላኩ የሚደገፍ ማን ነው? አንድ አስቸጋሪ ነገር ይገጥመሃል። እውነትን እያደረግህ ነው ያለው። ነገር ግን ያኔ ጸንተህ በእግዚአብሔር ፊት ቁም ማለት ነው። ኢሳያስ እንደዛ ነው የነገረን። ቁም፣ ምን በላ እግዚአብሔርን እመነው። እግዚአብሔር ምንም ቢያሳዝን ብሏል ኤርምያስ፣ ቢያሳዝንም እንደ ምሕረቱ ብዛት ይራራልና ብሏል። እግዚአብሔር ቆይቶ የሚራራ አምላክ ነው። ሩህሩህ አምላክ ስለሆነ ያዕቆብም እንደዚያ ብሏል። እግዚአብሔር ጌታ እጅግ የሚምር የሚራራ ነውና ብሏል። እግዚአብሔር በመከራ ውስጥ እያለፈ ዝም ብሎ የሚተው አምላክ አይደለም፣ የሚራራ ነው። ታስታውሳላችሁ፣ ዮሴፍ ወደ እስር ቤት ሲገባ አብሮት ነበር እግዚአብሔር የገባው። ጶጢፋራ ቤት ሲሄድ አብሮት ነበር የሄደው እግዚአብሔር። አብሮት ነው የሄደው። እያጽናናው ነዋ፣ እየደገፈው ነዋ። ሩህሩህ ነው እግዚአብሔር። ኧረ ሃሌሉያ! ስለዚህ መከራዎች እንደ ጽድቅ እየኖርን እየታገሉን ከሆነ አንድ ነገር እያሰበ እግዚአብሔር እየመራን ስለመሆኑ እያሰ ያሱን ተስፋ እያደረግን በእግዚአብሔር እየታመን እንቀጥላለን። ዘወትር የእግዚአብሔርን ፈቃድ ለማድረግ እንደ እግዚአብሔር ቃል ነገሮቻችን ሁልጊዜ ማስታረቅ አለብን፣ ማምጣት። የእግዚአብሔርን ቃል ፈልቅቀን የሐሳባችን ምስክር አናድርግ። ይሄ ወንጀል ነው። የሕልማችንና የሐሳባችን ምስክር እግዚአብሔር ቃል ፍልቃቱ no፣ የራሳችሁን ሕልምና የራሳችሁን ሕይወት ለእግዚአብሔር ቃል ማስገዛት ነው ትክክለኛው ነገር። እየሰማችሁ ነው። ጥቅስ ይፈልጋል። የሆነ ወልጋዳ ሀሳብ ይዞ ይመጣና እንዴ እንዴ እኮ ተብሎ ተጽፏል ይለኛል። ምንድን ነው የሚያወራው ሰውዬ? የራሱን እኮ የሚገርም እኮ ነገር ነው። መጽሐፍ በጣም ትልቅ መጽሐፍ ነው። እና ይሄን ይዞ የሆነ ነገር እንዲህ ብሎ እንዲህ እኮ ተጽፏል። ቆይ እስቲ ምንድን ነው የሚያወራው ሰውዬ? የተባልነው የራሳችን ሕልሞች የራሳችን ማንነቶች ለዚህ ቃል ይገዙ ነው የተባልነው። አሜን ነው። የእግዚአብሔር ነቢያት አገልጋዮች በእግዚአብሔር ቃል ተመዝኖ የሚያልፍ ካይደለ ውሸት ነው። ይሄ ነው መለኪያው እንጂ የእግዚአብሔር ቃል እነሱ የሚናገሩትን ሊመሰክርላቸው አልተቀመጠም መጽሐፍ ቅዱስ። እኛ ለመጽሐፍ ቅዱስ ልንገዛ የተጠራን ሰዎች ነን። እስኪ አንድ ጊዜ አሜን በሉ። ይሄ ስታንዳርድ ነው፣ ስታንዳርድ ነው። በዚህ ነው የሚመዘነው። እኛ ለዚህ ነው የምንገዛው እንጂ የኛ የምንቃዠውን ቅዠት ሁሉ ይሄ መጽሐፍ እንዲመሰክርልኝ፣ ይሄ አመፀኛ፣ ይሄ ቅድም የተባለው አመፀኛ እሱ ነው። እናንተ አመፀኞች የተባሉት እነሱ ናቸው። ስለዚህ በእግዚአብሔር ፊት ይሄንን እውነት እየኖርን ልናልፍ እግዚአብሔር ይርዳን። አሜን። እስኪ አንድ ጊዜ አሜን በሉ። እስኪ አንድ ጊዜ አሜን በሉ። እስኪ እንጸልያለን። ክብር ለጌታ ይሁን። ሃሌሉያ። ማሴሌ ቦደ ማስላባጃሉ ማስላቤ ለቦጂ ለቦስላባድ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር እጅግ የሚምር የሚራራ አምላካችን፣ ሁልጊዜ የሚመራን አምላካችን፣ በኢሳይያስ 58 ላይ እግዚአብሔር ሁልጊዜ ይመራሃል ይላል። ሁልጊዜ የሚለው ቃል ምን እንደሆነ ታውቃላችሁ? በየትኛውም መንገድ ቢሆን እግዚአብሔር እየመራን፣ ከአመፅ በስተቀር ማለት ነው። እግዚአብሔር እየመራን ነው።
አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም ስለዚህ የተከበረ ቃል አመሰግንሃለሁ። ክብር ላንተ ይሁን እግዚአብሔር ሆይ። አቤቱ እግዚአብሔር ሆይ፣ ሕዝብን እየመራህ፣ እግዚአብሔር አምላካችን ጉባኤን እየመራህ ስላለ ክብር ላንተ ይሁን። ይህንን ሕዝብ እግዚአብሔር ሆይ በእውነት በመንገድህ ምራ። አቤቱ እግዚአብሔር ወደ ፍጻሜያችን እስከምንደርስ ድረስ እጆቻችንን ይዘህ ምራን። አቤቱ እግዚአብሔር ሐሳብህን እንድናገለግል፣ ሐሳብህን እንድንኖር እርዳን። ነገሮች ይዘውን እንዳይሄዱ ጠብቀን። ፍሬም ስራልን እግዚአብሔር ሆይ፣ ምከረን እግዚአብሔር ሆይ፣ ገስጸን እግዚአብሔር ሆይ፣ አበረታታን እግዚአብሔር ሆይ፣ ዝም አትበለን ስናምፅ እግዚአብሔር ሆይ። እናመሰግንሃለን፣ እንባርክሃለን። ጉባኤውን ባርክ፣ በኢየሱስ ስም